ሰላም ይብዛላችሁ ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለ2015 በሰላም በጤና አደረሰን አደረሳችሁ። እግዚአብሔር በእድሜያችን ላይ ሌላ ዓመታትን ጨምሮ ደግሞ 2015ን እንድናይ ለረዳን ለእግዚአብሔር ለአምላካችን ክብርና ምስጋና ይሁን። ዛሬ እንግዲህ እንደምትመለከቱት ለየት ያለ ስራ ይዤላችሁ መጥቻለሁኝ። ክትፏችን ከተለመደው አመጋገብ ውጪ ለየት ባለ መልኩ ደግሞ ከሌሎች ዘመናዊ ምግቦች ጋር አብረን ለማቅረብ በሚመች መልኩ አድርጌ አዘጋጅቻለሁኝ ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። ሌላው ደግሞ ይህንን ቪዲዮ በምታዩበት ጊዜ like የምትለዋን ብትጫኑ እኔን በጣም ይረዳኛል። YouTube እኔ የምሰራቸውን ስራዎች ለሌሎች ሰዎች recommend ያደርግልኛል ማለት ነው። ከቻላችሁ like የምትለዋን ብትጫኑ በጣም ደስ ይለኛል። እንዲሁም ደግሞ comment አስተያየታችሁንም ደግሞ እንደዚሁ በ comment section ላይ ብታስቀምጡልኝ፣ የማስተካክለው ነገር ቢኖር፣ አስተያየት ቢኖራችሁ፣ ልትነግሩኝ የምትፈልጉትን ነገር በሙሉ comment ላይ ብታስቀምጡልኝ መልስ መልሳለሁኝ በተቻለኝ መጠን። በጣም ደስ ይለኛል። Comment ኣችሁን ሳይ እጅግ በጣም እበረታለሁኝ፣ አቅም አገኛለሁኝ። ከዚህ በፊት እንደነገርኳችሁ ብትችሉ ብትችሉ comment ብታደርጉና አስተያየታችሁን ብትገልጡልኝ ደስ ይለኛል ማለት ነው። ስለምትከታተሉኝ እጅግ አድርጌ አመሰግናለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እሺ፣ እንግዲህ ለዛሬ ወዳዘጋጀነው ስራ ስንገባ እዚህ ጋር chopped የሆነ spinach አለኝ። Frozen ነው ማለት ነው። በረዶ ውስጥ የቆየ spinach ነው። ማንኛውም አይነት ጎመን መጠቀም ትችላላችሁ፣ ወይም ደግሞ frozen ያልሆነም spinach መጠቀም ትችላላችሁ ማለት ነው። እኔ የቀለለኝና ቤቴ ውስጥ ያገኘሁትን ነው የምጠቀመው ማለት ነው። ስለዚህ ያላችሁን አይነት ጎመን መጠቀም ትችላላችሁ። ሁለት ነው የምጠቀመው። እዚህ ጋር ውሃ ፈልቶልኛል። ትንሽ ውሃ ነው የምንጨምረው። Spinach ያው እንደምታውቁት ወዲያው የሚበስል ነገር ስለሆነ ከ5 እስከ 10 ደቂቃ ይበቃዋል። ስለዚህ ቶሎ የሚደርስ ነገር ስለሆነ ብዙ ውሃ አያስፈልገንም። በደንብ ደግሞ የተከተፈ ነው። ስለዚህ ቶሎ ነው የሚበስልልን ማለት ነው። ስለዚህ ብዙ መቀቀል ስለማይጠበቅብን ትንሽ ውሃ ይበቃናል ማለት ነው። በምታዩት መልኩ chopped የሆኑ spinach ኣችንን ወደ ድስታችን ጨምረን ከድነን ከ5 እስከ 10 ደቂቃ እናበስለዋለን ማለት ነው። እንደነገርኳችሁ ባላችሁ አይነት ጎመን ይሄንን ስራ መስራት ትችላላችሁ ማለት ነው። ግዴታ spinach መሆን የለበትም። Spinach ሲሆን ግን አይብ በጎመኑ ስንሰራ በኋላ color ኡ በጣም ያማረ ስለሚሆን፣ ስለማይጠቁር፣ የሆነ ጠቆር ያለ አረንጓዴ አይሆንም። Spinach ኡ ልክ እንደዚሁ እንዳለው color ነው የሚሆነውና እጅግ በጣም ያምራል። እንደዚህ ሲሆን በኋላ ታዩታላችሁ በጣም እንዴት እንደሚያምር ማለት ነው። ስለዚህ ከቻላችሁ በ spinach ከሆነ ጥሩ ነው። ካላገኛችሁም ደግሞ በጎመን ከሆነም ምንም ችግር የለውም ማለት ነው። ልክ እንደዚህ color ኡ ሳይቀይር ነው የሚበስለው ማለት ነው። ስለዚህ በስሏል በምታዩት መልኩ። በደንብ ስለተከተፈ ደግሞ ወዲያው ነው የበሰለው። ስለዚህ አወጣውና እንዲቀዘቅዝ አድርገዋለሁ ማለት ነው። ከዛ ወደሚቀጥለው ስራ ያልፋለሁኝ። ጎመናችን እስኪቀዘቅዝ ድረስ የክትፎ ስጋችንን እንከትፋለን። ከዚህ በፊት እንዳወራነው የክትፎ ስጋ የምንከትፍበት ቢላዋ ራሱን የቻለ ቢሆን በጣም ተመራጭ ነው ማለት ነው። ቢላዋው መክተፊያውም ክትፎ ብቻ የምንከትፍበት ቢሆን እጅግ በጣም ተመራጭ ነው ማለት ነው። ስለዚህ ካሉን ቢላዋዎች ውስጥ አንዱን ለይተን ብናስቀምጥ፣ ከመክተፊያዎቻችን ውስጥ እንደዚሁ አንዱን ለይተን ብናስቀምጥ ጥሩ ነው ማለት ነው። መክተፊያችን ደግሞ የእንጨት መክተፊያ ቢሆን ተመራጭ ነው ከፕላስቲኩ ይልቅ ማለት ነው። ስለዚህ ቢላዋዬን ሞርጄ ቀጥታ ወደ ክትፎ ከተፋ ይገባለሁኝ ማለት ነው። ወደ ክትፎ ስጋችን እንግዲህ ስንገባ ያው እንደምታውቁት የክትፎ ስጋ ምንም ነጭ የሌለበት ቀይ ስጋ ነው መሆን ያለበት። እኔ እንግዲህ አካባቢ ላይ ያገኘሁት ይሄንን ስጋ ነው ማለት ነው። ትንሽ ነጫጭ አለበት፣ ግን ለክትፎ የሚሰጥ አይደለም። ከተገኘ ቀይ ስጋ ቢሆን በጣም ተመራጭ ነው። ካልተገኘ ግን ልክ እንደዚህም አይነቱ በደንብ ምርጥ አድርገን መጠቀም እንችላለን ማለት ነው። ያን ያህል የሚጎዳ አይደለም። እንግዲህ እንደ ሀገራችን ንቅል ስጋ ወይም ደግሞ ታላቅ ብለን የምንገዛበት ቦታ የለንም። ካለ ግን እሰየው ነው። ካላችሁ እንደዛ ብላችሁ መግዛት ትችላላችሁ። ከሌለ ግን እንደዚሁ አይነቱን መርጠን ቆንጆ ስጋ አይተን መግዛት እንችላለን ማለት ነው። ቢላዋዬ በጣም sharp ነው። በጣም ቀስ እያልኩኝ እየከተፍኩኝ ያለሁት፣ ዝግ ብዬ አሁን እያሳየኋችሁ ያለሁት ቪዲዮ እያፈጠንኩኝ ስለሆነ በጣም እየፈጠንኩ እንዳይመስላችሁ ነው እንደዚህ normal እያሳየኋችሁ ያለሁት ማለት ነው። ቪዲዮ እንዳይቆይባችሁ፣ እንዳይሰለቻችሁ አንዳንድ ጊዜ speed አደርገዋለሁኝ እና እንደዛ እየፈጠንኩኝ እንዳይመስላችሁ ወይም ደግሞ እንዳትጨነቁ፣ ቢላው በጣም ኃይለኛ ስለሆነ እጇን ቆረጠች አልቆረጠች እያላችሁ እንዳትጨነቁ ብዬ ነው አሁን ዝግ ያደረግኩት ማለት ነው። ክትፎ ስንከትፍ ከዚህ በፊትም እንደነገርኳችሁ ልክ እንደዚህ ገልበጥ ገልበጥ እያደረግን ነው መክተፍ ያለብን ማለት ነው። ከላይ ከላይ ብቻ ከሆነ እየከተፍን ያለ ነው ከስር የሆነ ስራ ስር ነገር ይኖረዋልና ስራ ስሩ አይከተፍልንም ወይ ደግሞ ከስር የተያያዘ ነገር ይኖርብናል ማለት ነው። ስለዚህ ገልበጥ ገልበጥ ግን እያደረግን ስንከትፈው ከላይም ከታችም አንድ አይነት ሆኖ ይከተፍልናል። ምንም የሚያያዝ ነገር አይኖርም ማለት ነው። ብዙ ጊዜ ክትፎ ስንከትፍ ትልቁ ችግር ከከተፍን በኋላ መጨረሻ ላይ ከስር የሆነ የመጎተት ነገር ወይ ደግሞ በደንብ ስራ ስሩ በደንብ ያልተቆረጠ ስራ ስር ይኖራልና እንደዚህ ግን ገልበጥ ገልበጥ አድርገን በምንከትፍበት ጊዜ ከስርም ይከተፍልናል። ምንም የተያያዘ ነገር አይኖርም። ከላይም ደግሞ እንደዚሁ በጣም የደቀቀ ከስረኛው ጋር ምንም የሚለይ ነገር አይኖርም ማለት ነው። ስለዚህ እኩል ይሆንልናል ገልበጥ ገልበጥ አድርገን ስንከትፍ ማለት ነው። ክትፎዬን እንደምታዩት ከትፌ ጨርሻለሁኝ። በፕላስቲክ ነገር ሽፍን አድርጌ ሌላውን ነገር እስከማዘጋጅ ድረስ ወደ ፍሪጅ አስገባዋለሁኝ ማለት ነው። Spinach ኣችን ደግሞ እዚህ ጋር በስሎ ጨምቄ አዘጋጅቼዋለሁኝ። በንጹህ ጨርቅ በደንብ ጭምቅ አድርጌ ውሃው እንዲወጣ አድርጌያለሁኝ ማለት ነው። በደንብ እንዲደቅ አልፈለግኩኝም ነበረ። የሆነ ወፈር ወፈር ያለ ጎመን እንዲሆንልኝ ነበር የፈለግኩት። ጎመኑ እንዲታይ ፈልጌ ነበረ፣ ግን ትንሽ ደቆብኛል። Already የደቀቀ spinach ስለሆነ እኔ ደግሞ ስከትፈው more ደቆብኛል እና ባይደቅባችሁና የሆነ የሚታይ የሚታይ ጎመን ቢሆን፣ ሲበላ የሚታይ ቢሆን ወይ ደግሞ አይቤ ስንጨምርበት የሚታይ ጎመን ቢሆን ተመራጭ ነው ማለት ነው። ጎመን የምትጠቀሙ ከሆነ በደንብ አድርጋችሁ ሳታደቁት ዝም ብላችሁ ከተፍ ከተፍ አድርጋችሁ ነገር ብትጠቀሙት ያምራል ማለት ነው። Spinach ኤንም እንደዚሁ ከትፌ ካዘጋጀሁኝ በኋላ በምታዩት መልኩ በፕላስቲክ ነገር ሽፍን አድርገን ሌሎች ነገሮችን እስክናዘጋጅ ወደ ፍሪጅ እናስገባዋለን ማለት ነው። አሁን ደግሞ ቂጣችን ወደ ማዘጋጀት እናልፋለን። ቂጣችን ለማዘጋጀት እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቻለሁኝ። እዚህ ጋር እንደምታዩት ቡላ አለኝ። በቡላ ነው የምንሰራው። በቆጮ መስራት እንችላለን። እኔ ግን በቡላ መስራት ስለፈለግኩኝ ነው በቡላ የሰራሁት ማለት ነው። አንድ ኩባያ room temperature የሆነ ወተት አለኝ። አንድ እንቁላል አለኝ። የፈረንጅ ቃሪያ ወይም ደግሞ bell pepper አለኝ። ቀዩ ያላችሁን አይነት color መጠቀም ትችላላችሁ። More color እንዲሰጥልኝ ነው እኔ parsley ን እና ይህንን ቀዩን ቃሪያ የተጠቀምኩት ማለት ነው። 2 የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ በርበሬ እንዲሁም ደግሞ ጨው ያስፈልገናል ማለት ነው። ሌላ ግብአት እዚህ ጋር ሳላቀርበው የረሳሁት ሁለት ግብአት አለ። ውሃና ፉርኖ ዱቄት እንጠቀማለን። 2 ወይ ደግሞ 3 የሾርባ ማንኪያ ውሃ እንዲሁም ደግሞ አንድ ኩባያ የፉርኖ ዱቄት እንጨምራለን ማለት ነው። እንዲያያዝልንና እንዳይሰባበርብን ይረዳናል ማለት ነው። ቡላውን ብቻውን ከሰራነው ይሰባበራል። በኋላ ስንገለብጠው አይገለበጥልንም፣ መጥበሻችን ይዛል። ብቻው ሞክሬው ነበረና ብቻው አይሆንም ስለሞከርኩትና ስላየሁት የመሰባበር ባህሪ ያለውና ቡላ ግን ትንሽ ማነው ፍርኖ ዱቄት ትንሽ ስንጨምርበት በደንብ እንዲያያዝ ይረዳናል ማለት ነው። ስለዚህ ለማያያዝ ፍርኖ ዱቄት እንጨምርበታለን ማለት ነው። እንደነገርኳችሁ በዚህ ቦታ ቆጮ ማድረግ ትችላላችሁ በቡላው ፈንታ ማለት ነው። ከዛ አንድ ኩባያ ፍርኖ ዱቄት ጨምሩበታላችሁ። ሌሎች ግብአቶችንም እዚህ ጋር ያዘጋጀናቸውን ግብአቶች ጨምራችሁ በዛ መልኩ መስራት ትችላላችሁ ማለት ነው። ግዴታ ቡላ መሆን የለበትም። ያላችሁን ቆጮ ወይም ደግሞ ቡላ መጠቀም ትችላላችሁ ማለት ነው። ቡላውም ደግሞ እርጥቡ ቡላ የለኝም ዱቄቱ ነው ያለኝ powder ኡ ነው ብላችሁ ካላችሁም ደግሞ powder ኡን በጣም በቀላሉ ወደ እርጥብነት መቀየር ትችላላችሁ ማለት ነው። Powder ኡን ቡላ አምጥታችሁ ውሃ ውስጥ ጨምሩታላችሁ። ውሃ ውስጥ ጨምሩት ሲረጋ ቀጥታ ወደ እርጥብነት ይቀየራል ማለት ነው። ስለዚህ በእንደዛ መልኩ መስራት ትችላላችሁ ማለት ነው። በምታዩት መልኩ ግብአቶቻችን አብረን አዋህደን እንደዚህ የሆነልን ነው ማለት ነው። ቡላዬን ጨምሬ፣ ወተቴን ጨምሬ፣ ውሃ ጨምሬ በደንብ mix ካደረኩኝ በኋላ ከዛ የቀሩኝን ግብአቶች ዘይት ጨምሬ ያለሁኝ፣ እንቁላሌን ጨምሬ ያለሁ፣ ጨው ጨምሬ ያለሁኝ። አሁን በርበሬውም አንጨምርም፣ ቃሪያውና parsley ውንም አሁን አንጨምርም ማለት ነው። ሁለት አይነት ስለምንሰራ በቃሪያውና በ parsley ው እንዲሁም ደግሞ በበርበሬው ሁለት አይነት ነው የምንሰራው ማለት ነው። ስለዚህ ሁለት ቦታ አደርገዋለሁኝ። እንደነገርኳችሁ እንደምታዩትም በርበሬውንም አልጨመርኩኝም፣ ቃሪያውና parsley ውንም አልጨመርኩኝም ማለት ነው። እንደዚህ ሁለት ቦታ እኩል እኩል ካካፈልኩኝ በኋላ አንዱ ላይ ቃሪያውና parsley ውን ጨምርና mix አደርገዋለሁኝ። ይሄ ቀላል ነው። በጣም በቀላሉ mix ይሆናል። Mix አድርጌ አዘጋጅቸዋለሁኝ። የበርበሬው ግን እንደኔ እንደዚህ አምጥታችሁ ባትጨምሩት ጥሩ ነው። በሌላ እቃ ትንሽ ወስዳችሁ ካዘጋጀነው ሊጥ ላይ ትንሽ ወስዳችሁ ብትቀላቅሉ እንደኔ አይጓጉልባችሁም። አሁን ትንሽ እኔ ጓጉሎብኛል በርበሬው ማለት ነው። እንዳይጓጉልብን በትንሽ እቃ አድርገን እንቀላቅልና ከዛ አምጥተን እዚህ ውስጥ እንጨምረዋለን ማለት ነው። እንደዛ ቢሆን በርበሬያችን አያጓጉልብንም። ያው ይለቃል፣ ማፍታታት እንችላለን። ግን ያው ጊዜ ከሚወስድብን ለብቻው በሌላ እቃ አዋህደን እዚህ ውስጥ ብንጨምረው የተሻለ ነው ማለት ነው፣ ጊዜያችን ለመቆጠብ።
ልክ እንደዚህ mix አድርጌ አዘጋጅቸዋለሁኝ። ከዛ አሁን ቀጥታ ወደ ሌሎች ስራዎቻችን እንሄዳለን ማለት ነው። ቂጣውን ከመጋገሬ በፊት ክትፎ ነው የማዘጋጀው። ቂጣው ሳይቀዘቅዝ ነው ክትፎ ነው የምናደርግበት፣ ትኩሱ እንዲበላ ማለት ነው። ስለዚህ ክትፎ መጀመሪያ አዘጋጃለሁኝ። ክትፎን ለማዘጋጀት ቅቤ ጨምሬያለሁኝ፣ የተነጠረ ቅቤ፣ ከዛ ጨው፣ ከዛ ኮሮሪማን ጨምርና በደንብ አድርገን mix ካደረግነው በኋላ ከእሳት ላይ አወርደዋለሁኝ ማለት ነው። ምክንያቱም መጥበሻዬም already ስለጋለ በቃ በዚሁ በመጥበሻው ግለት ብቻ ክትፏችን እንሰራለን ማለት ነው። እንደምታዩት ገና ሚጥሚጣ አልጨመርኩኝም። የመጥበሻዬ ግለት ቀዝቀዝ ሲል ነው ሚጥሚጣ መጨምረው ማለት ነው። ሚጥሚጣችን እሳት ላይ ወይ ደግሞ የጋለ ነገር ላይ ወስደን ስንጨምረው ክትፏችን ያጠቁርብናል። ሚጥሚጣውም ደግሞ ወደ ጨውነት የመቀየር ባህሪ ስላለው ጣዕሙን ስለሚቀይር ከእሳት ላይ ካወረድነው በኋላ ነው ሚጥሚጣ የምንጨምረው፣ ወይም ደግሞ የመጥበሻው ግለት ከቀዘቀዘ በኋላ ነው ሚጥሚጣ የምንጨምረው ማለት ነው። ከዚህ በፊትም ነግሬያችኋለሁኝ። ልዩነት የሌለው ይመስላል፣ ነገር ግን ትልቅ ልዩነት አለው። የጋለ መጥበሻ ላይ ሚጥሚጣችን አምጥተን ስንጨምረው ወዲያው እያየን ነው ከለሩ የሚቀየረው ማለት ነው። ስለዚህ እንደዛ እንዳይሆንብን ልክ እንደዚህ ቀዝቀዝ ካለ በኋላ ነው መጨመር ያለብን ማለት ነው። እንደምታዩት ሚጥሚጣዬን ጨምሬ ከዛ ትንሽ ቅቤ ጨምርበትና ማሸቴን እቀጥላለሁ ማለት ነው። ሁላችሁ እያያችሁ የክትፎ color እየቀላ እየተቀየረ እየተቀየረ ይሄዳል ማለት ነው። ነገር ግን እሳት ላይ ብንጨምረው እንደነገርኳችሁ ክትፏችን ያጠቁርብናል ማለት ነው። በምታዩት መልኩ በደንብ እሽት አድርጌ በቃ አዘጋጀዋለሁ ማለት ነው። ክትፏችን በደንብ እሽት አድርገን ከጨረስን በኋላ እዚሁ መጥበሻ ላይ መተው እንችላለን። ምክንያቱም እዚሁ ገና ስለምንጠቀልለው ማለት ነው። እኔ ግን ያው ላይናችሁ እንዲያምር ለቪዲዮ ስለሆነ እንደዚህ በእቃ ላይ አውጥቼ አዘጋጀዋለሁኝ። እናንተ ግን ይሄን ማድረግ አይጠበቅባችሁም። እዚሁ መጥበሻ ላይ ትታችሁት ከዛው ላይ እየቆነጠራችሁ መጠቅለል ነው ማለት ነው። ከዛ ቀጣዩ ደግሞ አይብ በጎመናችን እናዘጋጃለን ማለት ነው። አይብ በጎመናችን ለማዘጋጀት እዚህ ጋር ቆንጆ የሆነ አይብ አዘጋጅቼ ነበረ። የዚህን አሰራር ያላያችሁ ሰዎች link ኡን አስቀምጥላችኋለሁኝ። ቆንጆ የሆነ የጉራጌ አይብ አዘገጃጀት በጣም ብዙ ጊዜ አሳይቻችኋለሁኝ። ስለዚህ ዛሬ ደግሜ ያላሳያችሁ ማለት ነው፣ እንዳሰለችሁና እንዳይደብራችሁ። እንደምታዩት እዚህ ጋር መጥበሻዬን አዘጋጅቻለሁኝ። ከዛ ቅቤ ጨምሬ፣ ኮሮሪማ ጨምሬ፣ እንደዚሁ ጨው ጨምሬ በደንብ አድርጌ mix አደርገዋለሁኝ። ከዛ ማነው ጎመናችን ወይም ደግሞ spinach ኣችንን አምጥተን እንጨምርና ትንሽ ሞቅ እናደርገዋለን ማለት ነው። በጣም ብዙ ማብሰል የለብንም። አይቢያችን የመቅለጥ ባህሪ ስለሚኖረው እሳት ሲነካው፣ ሞቅ ያለ ነገር ብዙ ሲነካው ይቀልጣል። ስለዚህ እንዳይቀልጥብን ሞቅ ብቻ ነው የምናደርገው ጎመናችንን ማለት ነው። በደንብ አድርገን እንደዚህ እሽት እናደርገውና ከእሳት ላይ ካወረድን በኋላ ነው አይባችንን የምንጨምረው ማለት ነው። ይሄኛው የቀንድ ማንኪያ በጣም በጋለ እሳት የተጠቀመን ከሆነ ይቀልጥብናል። ስለዚህ በሌላ ነገር ነው ማድረግ ያለብን። እኔ እንደነገርኳችሁ ጎመኔ ሞቅ ብቻ እያደረግኩኝ ስለሆነ እሳቴ በጣም low ላይ አድርጌ ነው የተጠቀምኩኝ ያለሁት ማለት ነው። ስለዚህ ማንኛውም ጊዜ የጋለ እሳት የምትጠቀሙ ከሆነ የቀንድ ማንኪያችሁ እንዳትጠቀሙ፣ በማማሰያ ወይ ደግሞ በሌላ ነገር በማንኪያ በጭልፋ በሌላ ነገር ተጠቀሙ እንጂ በቀንድ ማንኪያ እንዳትቀላቅሉ ልላችሁ ፈልጌ ነው በዚሁ አጋጣሚ። ከዛ በኋላ አይባችንን እንጨምራለን ጎመናችን ላይ። ከእሳት ላይ አውርጄዋለሁ እንደምታዩት። ከዛ ሚጥሚጣችንን ጨምረን በደንብ አድርገን እንቀላቅለዋለን ማለት ነው። በዚህ መንገድ ክትፎና ዝማሞጃት መስራት እጅግ በጣም ነው ቅቤ የሚቆጥበው። በነገራችን ላይ በማንኪያ እንደሚበላው በጣባት እንደሚቀርበው በደንብ ጭፍ አድርገን ቅቤ አንጨምርበትም ስለምንጠቀልለው በጣም በትንሹ ነው ቅቤ የጨመርኩት ማለት ነው። ስለዚህ ሳናበዛ በጣም በጥቂት ቅቤ በጣም ብዙ ነገር መስራት እንችላለን ማለት ነው። ስለምንጠቀልለው እንደነገርኳችሁ ቅቤ ሳናበዛበት በስሱ ቅቤያችንን ጨምረን ነው የምናዘጋጀው ማለት ነው። አይብ በጎመናችን ወይም ደግሞ ዝማሞጃታችን እንደምታዩት ይሄንን ይመስላል። እኔ ዝማሞጃት እጅግ በጣም በጣም ነው የምወደው። በጣም ስላችሁ ዝማሞጃት እያሳዩኝ ገደል ውስጥ ራሱ ልገባ እችላለሁኝ እና እጅግ በጣም ነው የምወደው። በቃ ሰርቼ የማልጠግበው ነገር ቢኖር ዝማሞጃት ነው። እዚህ ቻናሌ ላይ ራሱ በጣም መአት ጊዜ ነው ያሳየዋችሁ በተለያየ መልኩና አብዝቼባችሁም ከሆነ እንግዲህ በጣም ይቅርታ፣ በጣም ስለምወድ ነው። በዚህ መልኩ ዝማሞጃታችንም እንደዚሁ አውጥቼ አዘጋጅቻለሁኝ። እንደነገርኳችሁ እንደኔ እንደዚህ እቃ ላይ ማውጣት አይጠበቅባችሁም፣ መጥበሻው ላይ መተው ትችላላችሁ ማለት ነው፣ ቀጥታ ስለምንጠቀልለው። እኔ ግን ያው ለቪዲዮ እንዲያምር ብዬ ነው እቃ ላይ ያወጣሁት ማለት ነው። ከዛ ዝማሞጃታችን ክትፏችን ready ነው። ቀጥታ ወደ ቂጣ ጋገራችን እንሄዳለን ማለት ነው። እንግዲህ ቂጣ እንበለው እንጂ ሌላ ስም የለውም። እንደዚህ መጥበሻዬን አዘጋጅቻለሁኝ። ከዛ ዘይት እናደርግበትና እንዳይዝብን ከዛ መጀመሪያ ነጩን እንጋግራለን ማለት ነው። ስንጋግር ቡላ ስላለው እንዳይረጋብን ከታች እየቀላቀልን ነው መጋገር ያለብን። እንደዚህ በምታዩት መልኩ በጭልፋችን ተለቅ ባለ ጭልፋ መጥበሻችን ላይ መሀል ላይ ፈሰስ ካደረግን በኋላ ከዛ ነቅነቅ ስናደርገው መጥበሻችን ቆንጆ የሆነ circle ይሆንልናል ማለት ነው። ከዛ መብሰሉን ደግሞ ወይ ደግሞ ጠፈፍ ማለቱ ከስር ከላይ ጥፍፍ ብሎ ድርቅ ሲል እየበሰለ ነው ማለት ነው። ስለዚህ ልክ እንደዚህ በሚሆንበት ጊዜ፣ ጥፍፍ ባለ ጊዜ እንገለብጠዋለን ማለት ነው። እንደገና በድጋሚ ላስታውሳችሁ የምፈልገው ነገር ቢኖር ቡላው ላይ ፍርኖ ዱቄቱን ካልጨመርን የለፋንበት ስራ የደከምንበት ነገር ሁሉ እዚህ ጋር ነው የሚቆመው ማለት ነው። ምክንያቱም ቂጣችን በምንገለበጥበት ጊዜ አይገለበጥም፣ ይሰባበራል። አንደኛ፣ ሁለተኛ ነገር ደግሞ ይቃጠላል ከስር ማለት ነው። ስለዚህ የሆነ የመሰባበር፣ ድርቅ ማለት፣ የመያዝ ባህሪ ስላለው ቡላ ብቻውን አይሆንም ማለት ነው። ብቻውን ይህን ቪዲዮ ለመስራት ሳስብ ሁለቱም መንገድ ጋግሬ አይቼዋለሁኝ። ባዶ ቡላና በፍርኖ ዱቄት ጋግሬ አይቼው የፍርኖ ዱቄቱ ነው በቃ ትክክለኛ ቂጣ ሆኖ የሚወጣው ማለት ነው። ስለዚህ ፍርኖ ዱቄት መጨመራችሁ እንዳትረሱ ማለት ነው። እኔ ፍርኖ ዱቄቱን ስጨምር ቪዲዮን on ያደረግኩት መስሎ የነበረ ፍርኖ ዱቄት የጨመርኩት፣ ነገር ግን miss አድርጌዋለሁኝ። እሱ ጋር በጣም ትልቅ ይቅርታ። ቂጣችን ይኸው በምታዩት መልኩ ይሄንን ይመስላል ማለት ነው። የቀረውን እየጋገርን ከዛ ያወጣነውን ቂጣ ደግሞ ወዲያው እንጠቀልለዋለን ማለት ነው። ቂጣችን ትኩስ ነው። ክትፏችን ያው ቂጣችን እስክንጋግር ድረስ ትንሽ ቀዝቀዝ ይላል። ነገር ግን ቂጣችን ትኩስ ስለሆነ ራሱ የቂጣችን ሙቀት ክትፏችን ሞቅ ያደርገዋል ማለት ነው። ስለዚህ ትኩስ ሆኖ ነው የምንበላው። ወዲያው ትኩስ ሆኖ የሚበላ ነገር ነው። እንደነገርኳችሁ ሳይቀዘቅዝ በትኩሱ የሚበላ ነገር ነው ማለት ነው። ልክ እንደዚህ ጠቅለል ካደረግን በኋላ ከዛ እንቆርጠዋለን ማለት ነው። በቃ አስቡት፣ እንደዚህ ዘመናዊ የሆነው ክትፏችን ከቡፌዎች መሀል ብናገኘው፣ ከዘመናዊ ምግቦች መሀል ብናገኘው እንዴት እንደሚያምር አስቡት። እንግዲህ በእርግጥ ክትፎ ከነ ግርማ ሞገሱ፣ ከነ ጣባቱ፣ ከነ ማንኪያው ሲቀርብ ነው የሚያምረው። ግን ዘመናዊ ማድረግ ስንፈልግ፣ ከሌሎች ምግቦች ጋር አብረን ማቅረብ ስንፈልግ ደግሞ በእንደዚህ መልኩ በጣም simple፣ በጣም ቀላል በሆነ መልኩ ደግሞ በእንደዚህ መልኩ ማዘጋጀት እንችላለን ማለት ነው። በተለይ ውጭ ሀገር የምንኖር ሰዎች፣ ባህላችንን ለሌሎች ሰዎች፣ ለሌሎች ዜጎች ማሳየት የምንፈልግ ሰዎች እንደዚህ ክትፏችንን በእንደዚህ መልኩ በቦሬቶ መልኩ ጠቅልለን ከሌሎች ምግቦች ጋር ቀላቅለን ማቅረብ እንችላለን ማለት ነው። ለአበላል በሚመች መልኩ ጣባት ላይኖረን ይችላል፣ የተሟላ እቃ ላይኖረን ይችላል። ይሄ ግን እጅግ በጣም ቀላል simple በሆነ መልኩ በእንደዚህ መልኩም ደግሞ ከሌሎች ምግቦች ጋር ቀላቅለን ማዘጋጀት እንችላለን ማለት ነው። ቂጣዬን ደግሞ እንደምትመለከቱት ነጩን ጨርሼ ቀጥታ ወደ ቀዩ መጋገር ገብቻለሁኝ። መሀል መሀል ላይ እየጠቀለልኩኝ ነው፣ እየጋገርኩኝም እየጠቀለልኩኝም ነው ማለት ነው። ቀዩም በተመሳሳይ ነጩን በጋገርንበት መልኩ ነው ምንጋግረው። እሳታችንን ሳናበዛ እሳታችንን ቀነስ አድርገን ቶሎ ገልበጥ ገልበጥ እያደረግን ነው ምንጋግረው ማለት ነው። ከዛ ያው እንደነገርኳችሁ በትኩስ በትኩሱ ነው እየጠቀለልኩኝ ያለሁት። ክትፏችንን እንጨምራለን። ከዛ አሁን ይሄንን መንገድ ወድጄዋለሁኝ። ክትፎና አይቡ እንዲለያይ ያደርግልናል ማለት ነው። አንድ ጊዜ ጠቅለል ካደረግነው በኋላ ከዛ አይባችን እንጨምራለን። ቆንጆ ቅርጽ ይሰጠናል እንደዚህ ስናደርገው ማለት ነው። ምንፈልገውን ያህል ሳናበዛ አይባችንን እንጨምርና ከዛ ጠበቅ ጠበቅ ካደረግነው በኋላ ከዛ በደንብ አድርገን ጥቅልል ስናደርግ ጠበቅ አድርገን ነው መጠቅለል ያለብን ማለት ነው። በደንብ መሀል ላይ ክፍተት እንዳይኖር፣ ጥብቅ ያለ እንዲሆን፣ እንዳይበተንብን፣ ሲበላም እንዳይበተን። አሁን ጥብቅ ስናደርገው ሲበላ አይበተንም። ስለዚህ በእንደዛ መልኩ ከጠቀለልነው በኋላ ከዛ ሁለት ቦታ እንቆርጠዋለን። ከዛ እንዴት እንደሚያምር ተመልከቱት። እንደዚህ አድርገን ልክ እንደ ቁርጥ እናቀርበዋለን ማለት ነው። አይባችን እናደርጋለን፣ አንዴ እንጠቀልላለን። ከዛ ክትፏችን እናደርጋለን። ከዛ እንቆርጠዋለን ማለት ነው። ክትፎውን ብቻም እያደረግን መጠቅለል እንችላለን። አይቡንም እንደዚሁ ለብቻ እያደረግን መጠቅለል እንችላለን። እኔ ግን የወደድኩት እንደዚህ ሁለቱን አንድ ላይ ማድረጉን ነው የወደድኩት ማለት ነው። አንድ ጊዜ ክትፎ ለብቻ ጠቅልዬዋለሁኝ፣ ግን አልወደድኩትም። ያው ሲቀላቀል ለአይን ለመልክ ያምራል ማለት ነው። ክምር እንዳይልብን ክትፎ አንድ ቦታ ላይ እንደዚህ ሁለቱም አንድ ላይ ቢሆን በጣም ያምራል። ልክ እንደዚህ በምታዩት መልኩ እንግዲህ አዘጋጅቼ ጨርሻለሁኝ። ቀምሼው እንዴት እንደሚጣፍጥ ልነግራችሁ አልችልም። ቂጣው ራሱን የቻለ ጣዕም አለው። አይቡ፣ ክትፎ፣ በቃ ምን ልበላችሁ በጣም ነው የሚጣፍጠው። የእውነት እንግዲህ ማየት ማመን ነው ይባል የለ፣ ሰርታችሁ ሞክሩትና ራሳችሁ ፍረዱ ስለ ጣዕሙ ማለት ነው። ለእይታው ግን ስታዩት ግን እንዴት እንደሚያምር ከሌሎች ምግቦች ጋር በተለይ ስናቀርበው አስቡት እንዴት ሊያምር እንደሚችል ማለት ነው። የክትፎ ቦሬቶ ብንለው ሳይሻል አይቀርም። ስለዚህ የክትፎ ቦሬቶአችን እንግዲህ ይሄንን ይመስላል ማለት ነው። እጅግ በጣም በጣም ነው የሚጣፍጠው። ክትፎም እንግዲህ ከሌሎች ምግቦች ጋር እንደዚህ ዘመናዊ ሆና ተጠቅልላ በቡሬቶ መልኩ መቅረብ ትችላለች ማለት ነው። Why not ክትፎ ዘመናዊ የማይሆንበት ምክንያት?
እንደዚህ ራሱን የቻለ ለየት ባለ መልኩ ደግሞ ተሰርታ መቅረብ ትችላለች ማለት ነው። እኔ በጣም ወድጀዋለሁኝ። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እንደተለመደው ደግሞ አስተያየት ድጋፋችሁ ደግሞ ከጎኔ አይለይ። እጅግ በጣም አመሰግናለሁ ስለምሰጡኝ ፍቅር፣ ስለምሰጡኝ አክብሮት የእውነት እግዚአብሔር ያክብርልኝ። ለዛሬ ይዤላችሁ የመጣሁት ስራ እንግዲህ ይህን ይመስል ነበረ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።